አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦፊስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ለሀገራችን ሰላምን ያምጣልን። ይሄ ምርጫ እንግዲህ ያረቢ ያረቢ አላህ ትላለህ። እውነት አላህ መልካምን ነገር ያሰማን፣ ጥሩ ነገርን ያሳየን፣ መልሶ ወደኋላ ዳዴ የሚባል ነገር አይውሰደን። ያለ ጸብ ያለ ንብረት ወደማ ምናምን ምናምን መልካም ነገሮችን የምንሰማበት፣ ያው እንግዲህ የሚቀጥለውን ፓርቲ የሚቀጥልበት ይሁንልን መልእክቴ ነው። መልእክቴም ዱዓዬም እውነት ለመናገር ምንም አይነት ጸብ እንትን እንዳይል። በእርግጥ አንዳንድ ቦታዎች ላይ አሁንም አሉ፣ አልፎ አልፎ ክልሎች ላይ፣ ሁለት ክልሎች ላይ ኃይለኛ ጸብ ተነስቷል ምናምን ተብሏል። እንግዲህ አላህ ሰላም ያድርገው ሁሉንም ነገር ለማለት ነው የምወደው። ይሄን ካልኩኝ ምናልባት በሳዑዲ አረቢያ ላይ እንግዲህ ብዙ አስቸጋሪ ነገሮች እንትን እየተባሉ ነው፣ እየሆኑ ነው ያሉት። በመሆናቸው ላይ ደግሞ የተሳሳተ መረጃ እያወጣችሁ ወይንም ደግሞ እያወጡ አንዳንድ ሰዎች ልጆችን የሚያወነባብዱ በሄሊኮፕተር እየተደበደበ ነው፣ እየተለቀመ ነው፣ እየተፈተሸ ነው፣ እንዲህ እያለ ነው፣ ከእውነት የራቀ ነገር እየተናገራችሁ ወይንም ደግሞ ምናልባት ተሰሚነቱ ስላለን ብላችሁ የምታምታቷቸው፣ የምታስደነግጡ፣ የምታሳስቧቸው ሰዎች ቆም ብላችሁ ልታስቡም ልትጠነቀቁም ይገባል። ምክንያቱም ይሄ ህይወትና ህይወት ነው። እነሱ ለራሳቸው ያለባቸው ተረስት እኮ በቂና ከበቂ በላይ ነው እውነት ለመናገር። ምክንያቱም ካሁን ያዙን ካሁን አልያዙን አለ፣ ራብ አለ፣ ጥማት አለ፣ በጣም ብዙ ነገሮች አሉ። ስለዚህ እባካችሁ ከእውነት የራቀ ነገር ምንም post ባታደርጉ ደስ ይለኛል። ምናልባት መልካም ነገር ከማሰባችሁ፣ ከማዘናችሁ፣ ከመጨነቃችሁ፣ እንዲጠነቀቁ ብላችሁ ከማሰባችሁ አንጻር ነው ብዬ ነው የማስበው። ቢሆንም ግን ቦታው ላይ ያሉት ሰዎች የሚያወሩት ሌላ ነው፣ እኛ ደግሞ ከሌላ ሀገር ላይ ያለ ነው የምናወራው ደግሞ በጣም የተለየ ነገር ነው እና እባካችሁ ነው ማለት የምችለው። ከእውነት የራቀ መረጃ አንስጥ። ሰዎችንም ክፉኛ ባላሰቡት ምን ባላሉት ነገር አናስጨንቃቸው። እንዳልኳችሁ በጣም ከባድ ነው እኮ፣ እውነት በጣም ከባድ ነው። ያለ ሀሳብ ያለ ጭንቀት መኖር የሚችሉበት ሁናቴ ላይ አይደሉም ያሉት። ብዙ ነገር ያሳስባቸዋል፣ ብዙ ነገር ያስጨንቃቸዋል፣ ብዙ ነገር ከአቅማቸው በላይ ሆኗል። ራብ አለ፣ ውሃ ጥም አለ፣ ካሁን ተያዝን ካሁን አልተያዝን ጭንቀቱ አለ፣ በጣም ብዙ ነገሮች እና እባካችሁ ከእውነት የራቀ ነገር አትልቀቁ። ብትችሉ እውነትን አውሩ። ይሄን ነው ማለት የምችለው። እስኪ የአብድን ሰምተነው እንመለስ። ስሙልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና አድማጭ ተመልካቾቻችን እንደምን አላችሁ? ሰላም ናችሁ ወይ? ነው ያለው አልሐምዱሊላህ። እና በጣይፍ አካባቢ በሄሊኮፕተር እየደበደቡ አበሾችን እየገደሉ ነው እያላችሁ የምታሰራጩ ሰዎች አላችሁ። ይሄ ውሸት ነው ማለት ነው። በሄሊኮፕተር በእርግጥ ከላይ እየፈተሹ ይገኛሉ። ከዚህ ውጭ ግን ድብደባ ምንም አይነት ነገር እየተፈጸመ አይደለም ማለት ነው። ያልተጣራ ወሬ እያወራን ህዝቦችን ወይም ደግሞ ተመልካቾችን ከዛም አልፎ ኢትዮጵያውያኖችን ባናሸብር መልካም ነው ማለት ነው። የተጣራ ዜና ከስፍራው ካሉ ሰዎች አድምጣችሁ ሰምታችሁ ቢሆን የተሻለ ነው ብዬ አምናለሁኝ። እኔ በእርግጥ በስፍራው ነው ያለሁት። አዎ፣ አውሮፕላኖች እንደምታዩት በሰማይ ላይ ተፍትሽ ሊያደርጉ ይችላሉ፣ እያደረጉም ነው። ከዛ ውጭ ግን የቦምብ ውርወራም ሆነ ድብደባም አላደረጉም ማለት ነው። ያልተጣራ ወሬ አናሰራጭ። አካባቢያችን ያው ለጊዜው ሰላም ነው እና ያው ሰላም እንደሆነ ነው ማለት ነው። ምንም አይነት ድብደባ አልተደረገም። ተፍትሹ ግን በአየር ላይ አለ። ሁላችሁም ጥንቃቄ አድርጉ። በያላችሁበት አላህ ይጠብቃችሁ። የቀራችሁ ደግሞ ዱአ አድርጉ።
እንግዲህ እንደሰማችሁት ነው። በጣም ብዙ ተሰሚ ያላቸው ደግሞ ሌላ ነገር ብሎ በጣም ስጨነቅ ነበረ። እኔ ለራሴ እውነት ለመናገር እዛ አካባቢ ላሉ ልጆች ያልጻፍኩት ያልጠየቅኩት ሰው የለኝም። እውነታው ደግሞ ሌላ ነው። እንግዲህ አብድም ጫካ ከገባ ቀናቶች እያስቆጠረ ነው። ስለዚህ ከእውነት የራቀ ነገር አትናገሩ እባካችሁ። እንዳልኳችሁ የራሳቸው ጭንቀት የራሳቸው ሀሳብ ሌላ ጉዳይ ምንም የሚያስፈልጋቸው ነገር አይደለም። የራሳቸውን ያን ሀሳብ ራሱ መቋቋም መቻላቸው ጥሩ ነገር ነው ብዬ አስባለሁ። ራብ አለ፣ ውሃ ጥሙ አለ፣ ካሁን ተያዝን ካሁን አልተያዝን አለ። ኧረ በጣም ብዙ ነገር በፈጣሪ። ስለዚህ ከእውነት የራቀ ነገር አትልቀቁ። ተሰሚነቱን ወይንም ደግሞ ነፃነቱን ሚዲያውን ስላገኘ ነው ብለን ሰዎችን ሰላም ሊሰጥ የሚችል ነገር እንጂ ሰላማቸውን ሊነሳቸው የሚችል ነገር ምንም ነገር post ባናደርግ መሻቴ ነው። እባካችሁ አታድርጉም ማለት ነው የምፈልገው። ከመጥፎ አላየውም፣ ግን ቢሆንም ደግሞ በጣም ብዙ ልጆች እየተረበሹ ነበር። በጣም ማለት ነው። እውነት ስንት ሰው ሲያለቅስ አይቻለሁ። ከመጨነቃችሁ ከማሰባችሁ ትንሽም ትሁን ትልቅም የምታገኟትን መረጃ ማድረሳችሁ መልካም ነው። ግን ከእውነት የራቀን ወይንም ደግሞ አንዳንድ ጊዜም እኮ እውነትም ቢሆን የማይነገሩ ነገሮች እኮ አሉ፣ ሰዎችን ላለማስጨነቅ።
ሰዎችን ሀሳብ ላይ ላለመጣል አስበው ተጨንቀው የሚፈይዱት ነገር ከሌለ፣ እውነቱ መራር ከሆነ፣ በጣም ለሰዎች የሚጎዳ ከሆነ ሳንናገር የምናልፋቸው ብዙ ነገሮች አሉና ጥንቃቄ አድርጉ። መልእክት ስታስተላልፉ more ተሰሚነት ያላችሁ እህት ወንድሞቼ፣ ይሄን ነው ማለት የምፈልገው ማለት ነው። ሌላው ነገር ደግሞ አሁንም ሉካኑ እስካሁን እንግዲህ ወፍ የለም ተብሏል። አጃኢብ ነው። እኔ ግን ቅድምም እንዳልኳችሁ የታሰሩ ይመስለኛል። ምናልባት እነሱንም ህገ ወጥ ናችሁ ብላ የሳውዲ ሾርጣዎች አስረዋቸዋል ይመስለኛል። ወላሁ አለም። ይሄንንም እንግዲህ አብድ ላይ ነው ያየሁትኝ የሰማሁትኝም። ምክንያቱም እሱ እዛ ስላለም ከብዙ ሰዎች ጋር ስለሚገናኝም ትክክለኛ መረጃውን ያገኛል ብዬ አስባለሁኝ። እስካሁን ወፍ የለም ማለት ነው። የት ደረሱ፣ የት ናቸው፣ የት መጡ እንግዲህ አላቅም። አሁን እስካሁን እስካለኝ ይሄን ቪዲዮ እስከምሰራ ያለኝ መረጃ እንደሌሉና ምንም ወፍ እንደሌለ ነው፣ እንዳልመጡ ነው። እንግዲህ እስኪ የአንደኛቸውን record ላስገባላችሁና ተመልሰን እንገናኛለን እኔ ጋር ማለት ነው። የት እንደደረሱም አላቅም። መጥተዋል ስለተባለ እንጂ ባይባል ግን አሳሳቢ ነው ብዬ አላስብም መምጣት አለመምጣታቸው። ምክንያቱም ኢትዮጵያ ላይ ያለውም ችግር ኢትዮጵያ ላይ ያለው ሁናቴ ከአቅም በላይ ስለሆነ በዚህ ውጥረት ወይም ደግሞ በዚህ ምርጫ ውስጥ ነፍስ ያውጭኝ አይነት ስራ በሆነበት ውስጥ ልኡካን መላኩ በራሱ ትልቅ ነገር ነው። ለውጥም አለ ምናምን እንድንል ያደርገናል። በእርግጥ ይህም እነዚህም እዚህም ያሉት ዜጎች ናቸው። ቢሆንም ደግሞ የስራ ቅደም ተከተል አለው። ከጠዋት ይልቅ ማታ አሁን ያለንበት ሰዓት ይቀድማል። ከነገ እንቁላል ከነገ ዶሮ የዛሬ እንቁላል አይደለም የሚባለው፣ ልክ እንደዛ። ብቻ ግን ለማንኛውም መላካቸው ጥሩ ሆኖ ሳለ በሀሳብ ገደሉን። እስኪ ሰምተነው እንመለስ።
አሰላሙ አለይኩም። ከኢትዮጵያ ወደ ሳውዲ አረቢያ ገብቷል የተባለው ልኡካን ቡድን የት ደረሰ? መጥቷል የሚል መረጃ አለ፣ ግን እስካሁን ድምፁንም አልሰማንም። ዜጎቹ በእስር ቤት የተሰቃዩና እንዲሁም ደግሞ ህፃናቶች በእስር ቤት እየሞቱ እየተሰቃዩ በላጥ ላይ እየተኙ ይገኛሉ። ወንድሞች ደግሞ በየበረሃው ምግብና ውሃ አጥተው እየተሰቃዩ ውሃ ጥም እያቃጠላቸው ግማሾች ለሹርጣ እጃቸውን እየሰጡ ይገኛሉ። እንዲሁም በየበረሃው ደግሞ በእባብና በጊንጥ የሚነደፉ በረሃብ የሚሰቃዩ ብዙ ወንድሞች አሉ። ለእነዚህስ ማን ነው የሚደርስላቸው ነው ጥያቄው። ከኢትዮጵያ ወደ ሳውዲ የገባችሁ ልኡካን ቡድኖች የታላችሁ? ህዝባችሁን እስከታች ወርዳችሁ እየሰራችሁ ነው ወይ የሚለው ጥያቄ ለእናንተ ነው። እስካሁን በእስር ቤት ህፃናቶች የሚጠጡት የሚበሉት ሳይስማማቸው ቀርተው የሚሞቱና እንዲሁም ደግሞ በላጥ ላይ የሚተኙ ህፃናቶች መኖራቸው ይታወቃል። አሁንም ቢሆን ዝቅ ብላችሁ ለመስራት ሞክሩ ከመጣችሁ።
ይህን ይመስላል እንዳያችሁት። ምንም እንግዲህ የመጣ ነገር የለም፣ የሄደ ነገር የለም፣ የደረሰ ነገር የለም። እኔ ግን እርግጠኛ ነኝ ምናልባት እንዳልኳችሁ ከምርጫውም ሀገር ውስጥ ካለው ውጥረትም አንጻር መሄድ አልቻሉም ወይም አልሄዱም ብዬ ነው የማስበው። ያ ቢሆን ኖሮ እንግዲህ ፎቶ ተነስቶ post የማድረግ በቪዲዮ መልኩ የማስተላለፍ ችግር አለባቸው ብዬ አላስብም። ጎበዞች ናቸው፣ መረጃ ያደርሱናል። እኛም ካላየን ስለማናምን ማለት ነው እና ይሄዱ አይመስለኝም። ብቻ ግን ሰላምን ያውርድላችሁ፣ አላህ ከእናንተ ጋር ይሁን ማለት ነው የምፈልገው። ግን በማትቀይሩት ነገር አሁን ደጋግሜ ማለት የምችለው ምንም ነገር ብዙ አትጨነቁ። አለማሰብ ላትችሉ ትችላላችሁ፣ አለመጨነቅ ላይቻል ይቻላል። ግን ጭንቀታችሁን ቀነስ አድርጉት። ለውጥ ባለው ነገር ላይ ብቻ እንጨነቅ መልእክቴ ነው። ሌላው አሁንም ህይወታችሁን አደጋ ላይ ጥላችሁ ለማምለጥ ላለመያዝ የምታደርጉትን ጥረት ጥሩ ነው ብዬ አላስብም። ብትያዙ የምትገቡት ሀገራችሁ ነው። ደግማችሁ መውጣት እንኳን ብትፈልጉ ደግማችሁ የምትወጡበት አንዳች መንገድ ወይም ደግሞ የሆነ ነገር ታጣላችሁ ብዬ አላስብም እና እባካችሁ ጥንቃቄ፣ ከምንም በላይ ጥንቃቄ አድርጉ። ራሳችሁን አደጋ ላይ ጥላችሁ ለማምለጥ አትሞክሩ። እናንተ ስትኖሩ ነው ሁሉም ነገር ጥሩ ሊሆን የሚችለው ሊሆንም የሚችለው። ማምለጣችሁ መሄዳችሁ ምን ማለታችሁ ትርጉም ስለሌለው ማለት ነውና እባካችሁ ነው ለማለት የምወደው። በተረፈ እንግዲህ በዚህ እንለያይ። ሰላማችሁ ይብዛልኝ። አላህ ከእናንተ ጋር ይሁን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላም ያደርግልን። ምርጫውንም መልካም ነገር ያሰማን መልእክቴ ነው። አላህ መልካሙን ነገር የምንሰማበት ያደርገን። እንግዲህ ትንሽ ሰዓት ነው የቀረን ልንሰማው ማለት ነው። ኢንሻአላህ ቢዝኒላህ መልካም ነገር እንደምንሰማ ተስፋ አደርጋለሁ። አብሬያችሁ የቆየሁት አዚዛ ነበርኩኝ። ቻናሉ ደግሞ ኡካስ ቲዩብ ነው። ኡካስ ቲዩብ ቤተሰብ ካልሆናችሁ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ያላችሁንም ሀሳብ አስተያየታችሁን እንዲያው አድርሱኝ ማለት ነው። በተረፈ ስወዳችሁ ላላህ ብዬ ነው። ለሀገራችን ሰላም ለሕዝቦቻችንም እድገት አላህ ያምጣልን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።